አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ልዩ ክቡር ጽኑ በሆኑ በሦስትነት ወይም በሥላሴ እያመንኩና እየተማጸንኩ ጠላቴ ሰይጣንን እክድሃለሁ። በዚች በእናቴ ፊት ቤተክርስቲያን ፊት ቆሜ እክድሃለሁ። ለዚህም ምስክሬ ማርያም ናት። በዚህም ዓለም በወዲያኛውም ዓለም እርሷን አምባ መጠጊያዬ አድርጌ እክድሃለሁ። አቤቱ እናመሰግንሃለን፣ አቤቱ እናከብርሃለን፣ አቤቱ እንገዛልሃለን። አቤቱ ቅዱስ ስምህንም እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን። አንደበትም ሁሉ ለአንተ ይገዛል። የአምላኮች አምላክ የጌቶች ጌታ የንጉሶችም ንጉሥ አንተ ነህ። የሥጋም የነፍስም ፈጣሪ አንተ ነህ። እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅህ እንዳስተማረን እንጠራሃለን።
ሕፃን ሶላን ተሾመን እግዚአብሔር አምላክ እንግዲህ ቃለ ሕይወት ያሰማልን። ያው አንዳንዴ ቃላት ስላጠረኝ ነው እንግዲህ ምን እንደማለት። እስቲ ደግሞ ሄራኒ እንዴት ሀሳቡ እንደተነሳ ቅድም እንግዲህ ትዕግስት ስታቀርብ ሰምታችኋል። ሀሳቡ እንዴት እንደተነሳ አንዱ ሀሳብ የሄራኒ ነውና እንዴት ሀሳቡ እንደተነሳና ዛሬ ምን እንደተሰማት ያው ትነግረናለች ማለት ነው።
ሰላም፣ እንዴት ናችሁ? እግዚአብሔር ቤተሰቦች፣ ለዚህ ያደረሰን እግዚአብሔር የተመሰገነ ይሁን።
አሜን።
ቀኑ ህዳር 19 2016 ዓመተ ምህረት ነበረ እና እኛ ገብርኤል ቤተ ክርስቲያን እንሄዳለን እና በ19 ላይ በተአምር ከገብርኤል ቤተ ክርስቲያን አንቀርም ነበረ እና ገብርኤል ቤተ ክርስቲያን የግል ጸሎታችን ካደረስን በኋላ ወደ ስብከተ ወንጌል ለመማር ተቀመጥን። ከዛ በኋላ እየተማርን ያለ እኔ ሀሳቤ ሌላ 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 ቦታ ነበረ እና ሌላ ነገር ነበር የማስበው። ማስበው ምን እንደሆነ ታውቃላችሁ? ለምንድን ነው ለአይነ ስውራን መዝገበ ጸሎትን በብሬል ለእነሱ አሳትሜ ለገና በዓል ስጦታ መስጠት ነበረ ሀሳብ እና እሱን ስብከተ ወንጌል ተምረን ከጨረስን በኋላ ወደ ቤት ስንሄድ ለእናቴ ነገርኳት። እሷም ገና ልጅ ነሽ፣ ገና ነሽ ምናምን አለችኝና አይ ማንበብና መጻፍ ከቻልኩ ይበቃል፣ ማንበብና መጻፍ ስንችል አንድ ነገር ማድረግ እንችላለን እና ያንን ብሬ መዝገበ ጸሎት ጀመርን። እግዚአብሔር ደግሞ ለኛ ሲል ብርታቱን የሰጠንን እግዚአብሔር የተመሰገነ ይሁንና በታህሳስ 19 2016 ዓመተ ምህረት አጠናቀቅን። ለዚህ ያደረሰን እግዚአብሔር የተመሰገነ ይሁንና ዛሬ በጣም ደስ የሚል ቀን ነው። እንደ ዛሬ እግዚአብሔር ይችን ቀን ስለሰጠን እግዚአብሔር የተመሰገነ ይሁን እና ለሊቃውንት አባቶች ይህንን መጽሐፍ ለቤተ ክርስቲያን፣ ለቅድስት ቤተ ክርስቲያን እንሰጣለን። አመሰግናለሁ።
ቃለ ሕይወት ያሰማልን።
እና መምህር ዘሪሁን መስፍን በዚህ አጋጣሚ በጣም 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 ስላደረክልን ነገር እናመሰግናለን።
ያው እሷ ቀደመችኝ፣ ምናልባት እኔ ያልተዘጋጀውም ነበር። መምህር ዘሪሁን አስፋው ዘሪሁን፣ አስፋው ዘሪሁን ገለባበጡ። አስፋው ዘሪሁን እንግዲህ ዘሪሁን መስፍን፣ እሺ፣ ዘሪሁን መስፍን እንግዲህ ልጅን አስተምሮ ለዚህ ሲደርሱ ማየት እንደ መምህር በጣም ደስ የሚል ነገር ነውና ለእሱ አንድ ደቂቃ ብንፈቅድለት ቅር አይላችሁም ማለት አይደል? ስለዚህ እሱን ወደ እዚህ ይምጣና ምን እንደተሰማው ይነግረናል ማለት ነው።
በመጀመሪያ ለዚህ ቀን ስላበቃን፣ ለዚህ ለተቀደሰ ዓላማ ስላሰባሰበን ልዑል እግዚአብሔር የተመሰገነ ይሁን። በመቀጠል እግዚአብሔር እነዚህ ልጆች አስተምሬ የዚህ ስራ ወይም ደግሞ የዚህ ትልቅ ዓላማ ተሳታፊ በመሆኔ ፈጣሪን እያመሰገንኩኝ፣ ይሄ መጽሐፍ ምን ያህል በእውነት ነው የምላችሁ በእነዚህ ብርቅዬ ህፃናቶች ውስጥ አድሮ ይሄ መጽሐፍ እስካሁኑ ቀን እንድንደርስ ብዙ እንትኖችን አልፈናል እና ለዚህም እግዚአብሔር ይመስገን። ይሄ መጽሐፍ በጣም በጣም ከምንም በላይ በዚህ 7 ዓመታቸው፣ እነዚህ ህፃናቶች 7 ዓመታቸውን አሁን ላይ፣ እኛ ይኸውን ይህን ሁሉ ዓመት ኖረን እንደውም ይገርመኛል። በቃ ይህን ያህል መጽሐፍ፣ ይህን የመሰለ መጽሐፍ አስበው ከአሁኑ ሲያስቡልን፣ በቃ ከአሁኑ ለእኛ አሁን ብዙ ጊዜ መጽሐፍ አይታችሁ ከሆነ በኦዲዮ ራሱ አይገኝም ለዓይነ ስውራን፣ በ audio recording ማለት ነው። Audio recording እንደ ልብ አይገኝም ወይ በድምፅ ማለት ነው። ይሄ ግን ከሌላው እኩል አንብበን ቀጣይ ትውልድ ያለውም ደግሞ በር እንዲከፍት ነው ያደረጉት እነዚህ ልጆች፣ ሌላ መጽሐፎች እንዲታተሙ ነው መንስኤ የሆኑትና እነዚህ ልጆች እግዚአብሔር ለትልቅ ደረጃ እንዲያበቃቸው የተመኘሁኝ፣ ሌሎቻችሁም ይህን ስራ ያያችሁ ሰዎች ብዙ ይህንን መጽሐፍ ለማዳረስ በእናታቸው አማካኝነት ነው አንድም ሲታተም የነበረውና ሌላም በደንብ በተስፋፋበት መንገድ ለሁሉም ሰዎች እንዲደርስ የተቻለው ነገር ቢደረግ እላለሁ። በጣም በጣም አመሰግናለሁ። በጣም ደስ ብሎኛል። እግዚአብሔር ደግሞ ከዚህ በላይ አሳድጓችሁ ፍሬያችሁን ለማየት ያብቃኝ።
አሜን።